ከምታስጨው ትንሽ ክብር ለእግዚአብሔር ይሁን። እንደዛ ነኝ። እድገቱ እባላለሁ። ብዙ ጊዜ ራሴ አገልጋይ ስል ደስ ይለኛል፣ ሰው prophet ይለኛል። ክብር ለእግዚአብሔር ይሁን። አጠገብ ያለው ሰው እንደዚህ በል፣ የእግዚአብሔር ኃይል በል ማንነትን ይቀየራል። አሜን ነው ወይ? እሱ እንዳለው የክርስቶስ ዙፋን ሕይወት ቤተክርስቲያን አገልጋይ ነኝ። መንፈሳዊ በኩል ከሆነ በልጆቼ መካከል ልጅ ይመስላሉ። ይገባቸዋል። በመንፈስ በኩል ባገኘሁት በልጆቼ መካከል ልጅ ይመስላሉ። ከኔ በጣም የላቁ የዘለጉ ትልቅ ትልቅ አሉኝ። እግዚአብሔር ይመስገን። አጠገብ ያለው ሰው እንደዚህ በለ፣ ማርቆስ ጳውሎስን እንዳገለገለ በለ፣ ታላቁ በለ ታናሹን ያገለግላል። አሜን። ጳውሎስ ከማርቆስ በኋላ እንደመጣ ነው መጽሐፍ ቅዱስ የምናገረው። ግን ከመጣ በኋላ ሀሳቡን እግዚአብሔር እንዴት እንዳደረገ ገረመኝና ከመጣ በኋላ ጳውሎስ ማርቆስ እንደ አገልጋይነት አድርጎ ተጠቀም ይላል። የማርቆስ ስም በሌላ ቦታ ዮሐንስ ነው። ክብር ለእግዚአብሔር ይሁን። አጠገብ ያለው ሰው እንደዚህ በለ፣ ፊተኛ የምትሆንበት ዘመን ደርሶልሃል። አሜን ነው ወይ? እኔ ያውልና የሚጠጣ ሰው ካለ ዛሬ ቃሉን አስጥቼ ወዲሁ ነው የሚሄደው። ያዝ አጠገብ ያለው ሰው እግዚአብሔር እንዲህ ይላል በለ፣ የጳውሎስ መንፈስ ድጋሚ ባንተ ላይ ይመጣል በለ። አንድ ሰው ጩና የሐዋርያ ስራ በእኔ ይደገማል በለ። ሃሌሉያ። የወጣቶች ነው አይደል? የሆነ ሰው ዛሬ ታጥቆ ይሄዳል።
በኢየሱስ አሜን።
ጳውሎስ እያለፈ ቲቶን ይዞ፣ ዛሬ ስለ ቲቶ ልንማር ነው። አሜን ነው። ጳውሎስ እያለፈ ቲቶን አገኘ። ቲቶ በምንም ሁኔታ፣ ቲቶ መጽሐፍ ክፈቱልኝ ሁላችሁም አንዴ እስቲ፣ ቦታው ካገኘን በኋላ ሰፊ ላውራበት። ሃሌሉያ። ሁለተኛው ምዕራፍ ላይ ያለው ከ1 እስከ 3፣ ሶስት ምዕራፍ ብቻ ነው ለቲቶ ያለው። የዛ መካከል እግዚአብሔር ሀሳብ ያለበት ቦታ ያዝ ያዝ አድርገን እናልፋለን። ሶስት ቦታ ላይ መጽሐፍ ማንበብ በደንብ የሚችል ሰው እኔ የሚለው ቦታ ያገኛልና ጌታ ለዘላለም ይባረክ። ሃሌሉያ። ቲቶ 1:4 ያለውንም ያገኝ። መጀመሪያ እሱን ካገኘን በኋላ ቀጥላለን። ያገኛችሁ ሁላ እጆቻችሁ አሳኝ፣ አግኝቻለሁ የምትሉት። እንቀጥል አይደለ? የመቀጠል ዘመን ይሁንልን። ይቅርታ አድርጉልኝ፣ ትንሽ ጉንፋን ነገር ነው፣ ምንድን ነው የተመታ ይዞኛል። ጉንፋን እኛን አይዝንም። እኛ የተለቀቅን የተፈታን ትውልድ ነን። እስቲ አንድ ሰው የተፈታ ትውልድ ነኝ በሉ። ጳውሎስ እኮ አይኑ አይሰራም። እንደዚህ እየጠረገ ነው ወንጌል የሚሰብከው። እንደዚህ እዚህ ጋር የሆነ ነገር አለ፣ አይመቸውም ለእይታ። ግን ከውስጡ የሚወጣው ቃል የሰዎች አጥንቱን ይሰብራል። በላይኛው ማንነት የማይታይ፣ በውስጡ የተጠገበ ይኸውና አጋንንት የማይችል ኃይለኛ፣ አጋንንት ላይ የሚበር፣ ሰይጣንን የማይችለው የእግዚአብሔር ሀሳብ የሚያገለግል ትውልድ ይነሳል። የስብከት ሀሳብ የእግዚአብሔር ሀሳብ እንዴት እናገለግል ጻፉ። የሪስ እሱ ነው። የእግዚአብሔር ሀሳብ እንዴት እናገለግል ሁላችሁ ጻፉ። ወይም ቀለል አድርጋችሁ የእግዚአብሔር ሀሳብ ማገልገል ብላችሁ ጻፉ። ጌታ ለዘላለም ይባረክ። እንዳልኳችሁ ይህ ሐዋርያ ስራ፣ sorry፣ የቲቶ መልእክትን የጻፈው ጻፊው ሐዋርያ ጳውሎስ ነው። ሲጻፍ ሐዋርያው ጳውሎስ ከራሱ ብቻ እንዳልጻፈ ነው የምናገኘው። ሐዋርያው ጳውሎስ ከቲቶ ጋር አንድ ላይ ሆኖ ነው። በአብዛኛው በዚህ በቲቶ መጽሐፍ ላይ የተጻፈው የሐዋርያ ጳውሎስ ሳይሆን የቲቶ ሀሳብ ነው። ቲቶ በማንም ፊት የተገለጠ አገልጋይ አይደለም። ቲቶ በሂደቱ ነው የተገለጠው። ከጳውሎስ ጋር ከተማ ከከተማ እየዞረና ከዘኛው church ወደዘኛው church በሰዎች ጥሪ ሳይሆን ከቤተ ክርስቲያንና ከመሪዎች ጋርና ከጳውሎስ ጋር ሀሳቡን እየተቀበለና እየሰጠ ከስር ከስር ይዞ እየሄደ ነበረ። ግን አንድ ቀን ሰዎችን እሱን መጥራት ጀመሩ ይላል። እግዚአብሔር ሀሳብ ማገልገል የሚፈልግ ትውልድ ምን አይነት ትውልድ ነው ወይም ምን አይነት ወጣት ነው ካላችሁ፣ እግዚአብሔር ሀሳብ ቁጭ ብሎም ያገለግላል።
እግዚአብሔር ሀሳብ በመድረክ ብቻ አይገለጥም። የእግዚአብሔር ሀሳብ በመዝሙር ብቻ አይገለጥም። የእግዚአብሔር ሀሳብ ከባህሪው ነው የሚጀመረው። የእግዚአብሔር ሀሳብ ከሰው ሁለንተናው ነው የሚጀመረው። እስቲ አንድ ሰው አጠገብ ያለው ሰው የእግዚአብሔር ሀሳብ ምንድን ነው በለኝ። እንደገናም የእግዚአብሔር ሀሳብ ምንድን ነው በለኝ። ጌታ ለዘላለም ይባረክ። የተጻፈበት 65 ዓመተ ምህረት ላይ ይሄ ቲቶ መጽሐፍ እንደተጻፈው ጸሐፊዎች ይናገራሉ። 65 ዓመተ ምህረት ላይ ገዳማ አካባቢ ጳውሎስ ጽፎ እንዳለፈ ነው የምናገኘው። ቲቶ ወደ ክርስቶስ የመጣው በጳውሎስ በኩልና ቤተ ክርስቲያን እያገለገለ በጳውሎስ አማካኝነት ወይም ጓደኝነት የስራ ባልደረብነት አለው። አንድ ላይ እየሰሩ ነበረ። በውጭም ይተዋወቁ ነበር። ቤተ ክርስቲያን ብቻ አይደለም ሲሰሩ በውጭ በኩልም እንደሚታወቁ ይናገራል። እስቲ በጳውሎስ አማካኝነት በኩል እንዴት እንደመጣ አንደኛው ምዕራፍ 4ኛው ቁጥር ያለው አንድ ሰው ቢያነብልኝ። ማይክ ለአንድ ሰው ቢሰጥ። 1:4። ቲቶ ወደ ክርስቶስ የመጣው እንዴት ነው? ዛሬም እንደ ቲቶ እዚህ ጋር ብዙዎች አላችሁ።
አሜን።
ቀስ ብሎ እኮ እየፈራ እየፈራ ወደ ቤተ ክርስቲያን ለመግባት ከኋላ ከኋላ አንዳንድ ጊዜ የሚቀመጡት እነኚህ አንድ ቀን እዚህ አካባቢ ይቆማሉ። ጠጥቶ ምናምን የሆነ ነገር አድርጎ በኃጢአት ኩነኔ ውስጥ ሆኖ እየፈሩ የሚመጡት ካሉ ጌታ ምስክር አንድ ቀን ማይክ ይሰጣቸዋል። ኃጢአተኛ ብላችሁ ይሄ ሰካራም ብላችሁ አታልፉ። ልንገራችሁና አንድ 15 ቀን ያልሆነም አንድ በጣም የጠጣ ሰው ቸርቻችን በመንገድ ዳር ነው ያለው። ከዛ መጣና እኔ እንደዚህ ነው አለኝ። ከማለቱ በፊት ጠጥቶ እንደመጣ በጌታ መንፈስ አወኩና ቁም አልኩ። ስንት ጠጣል ስል እኔ የጠጣሁት ቁጥሩም አላውቅም አለ። ና እሺ አልኩት። ጌታ ማገልገል ትፈልጋለህ ሲል ወደቀ መድረኩ ላይ በደስታ ማለት ነው። ሰክሯል፣ በጣም ሰክሮ ነው ያለው። ግን ምን ማድረግና ምን መሆን ትፈልጋለህ ሲል ማገልገል ይፈልጋለሁ አለ። በስካር ልቤ ያለ። ከዛ መጽሐፍ ቅዱስን ይህን ታነባለህ ልስጥ ሲል አዎ አለና ሰጥቻለሁ። አሁን እያነበብኩ ነኝ፣ ህይወቴ ተቀየረ አለ። አጠገብ ያለው ሰው እንደዚህ በል፣ ኃጢአተኛ ትሸኛል ሳይሆን ታንጸዋለህ በል። የሆነ ላንጸው የሚል ሰው አለ። ላንጸው ማጫቃታ ተልእኳችን ምስጢር ይሄ ነው። የተቀባ ነው ዋና ምልክት ይሄ ነው። አንድ ሰው እጅን ብድግ ያድርግና በዘመኔ በሉት ትውልድ አይበላም በሉት። አንድ ሰው ጩና አልበላም በሉት። አንብብልኝ።
ስፍራውን በጌታ ስም አነባለሁ።
በጌታ በኢየሱስ ስም እንሰማለን።
በሃይማኖት ህብረት እውነተኛ ልጅ ለሚሆነው ለቲቶ ከእግዚአብሔር አብ ከመድኃኒታችን ከጌታ ከኢየሱስ ክርስቶስ ጸጋ ምሕረት ሰላምም ይሁን።
አንደኛ እዚህ ጋር ምን አለ? በሃይማኖት ህብረት በኩል አለ። ጳውሎስ ቲቶን ያገኘው ሃይማኖታችን ወይም ቲቶ በጌታ እንደነበረና የቤተ ክርስቲያን አገልጋይነት በውስጡ ነበረ እንጂ አልተገለጠም። እንደናንተው አሁን እዚህ ጋር አባልነት ብቻ ሰጥቶ ቤትና ሃይማኖት ብቻ ይዞ የሚራመድ ሰው አይነት ነው። በዚያን ሰዓት ቲቶ ራሱ ከዛ በኋላ የእግዚአብሔር ሐሳብ በጳውሎስ ውስጥ ስለነበረ ቲቶን በመንፈስ በኩል አገኘና ሃይማኖቱን ገና ጌታ ተቀበል ሳይሆን ጌታ ተቀብሎ የእግዚአብሔርና የቤተ ክርስቲያን ምስጢር ምን እንደሆነ ሳያውቅ ነው የቆየው። ግን በጳውሎስ በኩል በህብረቱ በኩል በአማካኝነቱ ቤተ ክርስቲያን ውስጥ ገባና አገልጋይ መሆን ጀመረ። አንድ ሰው በዚህ ሳምንት ታገኛለህ። ዝም ብለህ አሜን በለህ። ይታየኛል። የሆነ አንድ ሰው ከመንደር ከዛ ከአካባቢው የሆነ አንድ ሰው ጎትቶ ያመጣል። እስቲ አንድ ሰው ብቻ ያልመጣው በሉት። አሁንም ይዤ መጥቻለሁ በለ። አረ ሃሌሉያ። እኔ አንተ እዚህ ጋር ይኸውልና አሜን ስትል እዛ አካባቢ ሰክሮ ምናምን እያለፈ ያለው ያንተ ድምፅ ይስብሃል። በዚህ ምክንያት ወንጌሉ እንዲጠጣና እንዲበላ አደረገ። በዚህ በኩል ነው ጳውሎስና ቲቶ የተተዋወቁበት በጉብኝት ምክንያት ነው። ጎረቤት ገብታችሁ መጎበኘት አለባችሁ። ቤተ ክርስቲያን ባለ ራዕይ ብቻ አይደለም መጎበኘት ያለበት። አንዳንድ ሰው ጎረቤቱ ጋር ለመብላት ገብቶ ሳይጸልይ የሚወጣ አለ። እዛ ቤት አንተ ስትጸልይ የሆነ የሚመታ ነገር አለ።
ይኸውልና በልቶ ጠጥቶ እፍ ምናምን ብሎ የሚወጣ ሰው ከአሁን በኋላ ከበላ በኋላ ስጸልይ የሆነ እዛ አካባቢ ጀርባ ላይ ብዙ ነገር አለ እኮ። አንድ ሰው እጅን ከፍ ያድርግና ወንጌል በሉት፣ የትም ዝም አይልም በሉት። በአንተ ዘመን በለ፣ አጠገብ ያለው ያዝ፣ በአንተ ዘመን በለ፣ ወንጌል በለ፣ አይዘጋም በለ። ሃሌሉያ። እንደምንም አድርገህ ቤተ መንግስትን በኢየሱስም ታሰፋል። ሻዳዳዳ አጠገብ ያለው ሰው ነካ አድርግና በአንተ ዘመን በለ፣ ቤተ ክርስቲያን በለ፣ ሲሰፋፋ ያለው በለ። ሻቻ ዲካና ወይኔ መጣልኝ። ያዝ አጠገብ ያለው ሰው የሆነ አንዳንድ ወጣቶች ጀርባ ነው አጥንቶቻችሁ ነው ይሄ ወንጌል ሲገባ ያለው። ያዝ አድርግና እንደዚህ በል፣ ከአሁን በኋላ በለ፣ ከአንተ ጋር በለ፣ በየትም ስፍራ በለ፣ የተገናኘ ትውልድ በለ፣ ወደዚህ አካባቢ ታመጣለህ በላ። ኧረ ሃሌሉያ! አግኝተው ጥሎ አላለፍም። ቤተ ክርስቲያን አምጥተው ቲቶን ጳውሎስ ምን አደረገ? ሰባኪ አደረገ። ታገኛለህ፣ ታመጣለህ፣ ሰባኪ ታደርጋለህ። ሻዳ
በኢየሱስ ስም አሜን።
ይታየኛል፣ ደመና ይታየኛል። እዚህ ቤተ ክርስቲያን ደመና ይታየኛል። ጌታ ምስክሬ፣ ደመና ይታየኛል። የተዘረጋ እጅ አያለሁ።
በኢየሱስ
ገና ገና ይኸው በሰልፍ ሲመጣ ያ በሰልፍ ይኸው ብቻ ትመጣ፣ ብቻ ትመጣ። የሆነ አንድ ነፍስ ይዘህ ትመጣለህ። እንዲህ አለ እኮ መጽሐፍ፣ ሂድ አለ፣ ዓለም ሁሉን ዙር አለ፣ ስበክ አለ። ለአንድና ለሐዋርያ ለፓስተር ለ prophet ብቻ አልተሰጠም አደራ። ሁላችሁም ሂዱ ተብላችኋል። አንዳንድ ሰው ሱቅ ከከፈተ እዛው ይውላል፣ እዛው ያድራል፣ እዛው ይብላል፣ እዛው ይጠጣል፣ አይወጣም። የተቀበረ መንፈስ ከዚህ ማታ በኋላ ቀብሬ እዚህ ከበ እወጣለሁ። ከዚህ መንደር ቀብሬ እወጣለሁ። እስቲ አንድ ሰው የተቀበረ በሉት፣ አውጥቼ እሄዳለሁ በላ። አንተ ያለበት መንደር የሆነ የሚወጣ ነገር አለ። ሁለተኛ ነገር ሃሌሉያ፣ ቲቶ የግሪክ ተወላጅ እንደሆነ ነው የምናውቀው። አንድ ስፍራ ተወልዶ አሁን እኔ እንዳልኩት አይደለም። እዛ በተወለደበት ስፍራ በግሪክ ተወልዶ በግሪክ አልሞትም። ሰምታ በግሪክ ተወልዶ በግሪክ አልሞትም። እየዞረ እየዞረ ነው የሞተው። አንተ እዛ ጓሮ አካባቢ አትቀበርም። ትውልዳለህ።
አሜን።
እየሰማችሁኝ ነው ወይ? የሆነ በመንደር አትቀበርም።
አሜን አሜን። ኢየሱስ።
የሶሪያ፣ የአንጾኪያ፣ የኤፌሶን ውስጥ ያለው ሰባት እስያ ከተማ ሰባት ውስጥ ወንጌሉን ከጳውሎስ ጋር እየሰበከ እየዞረ እንደሄደ መጽሐፍ ቅዱስ ይናገራል። ግሪክ ይወለድ እንጂ አንተ ደቡብ መወለድ ትችላለህ። አንተ እዛ የትም ሮሞ ምናምን ልትሆን ትችላለህ። ግን የምትዞረው የት እንደሆነ ታውቃለህ። አንዳንድ ሰው የሆነ በቃ አለ እሹሩሩ ይላል። መከራው እሹሩሩ፣ ችግሩ እሹሩሩ፣ ቤት ኪራይ እሹሩሩ፣ ልጆቹን እሹሩሩ፣ ሱሪ እሹሩሩ፣ ሽሮ እሹሩሩ። እግዚአብሔር ከልሙጥ መንፈስ ዛሬ ማታ አንተ ያወጣል።
አሜን።
ጌታ ይኸውላችሁ ይህ ሰውየው በግሪክ ተወልዶ ሶሪያ፣ አንጾኪያ አካባቢ እንኳን አንጾኪያ ነዋሪ ሆኖ ይላል ሆኖ ኖሮ ይላል ቲቶ የተባለው ሰውዬው ማለት ነው። ግሪክ ከተወለደ በኋላ ነዋሪ የሆነበት ሶሪያ ነው። ሶሪያ ሰዎች በጣም ይዋጋሉ ወንጌል አሁን እስካሁን አልተውም። ሶሪያ የተባሉ ሰዎች ወንጌል ጋር ሰሞኑ ሚዲያ አይታችሁት እንደሆነ ወደ ሶሪያ ለማስገባት በጣም ወንጌል ደርሶ ያልደረሰበት ዋና ቦታ አለ። ወደዛ ለማድረስ ፕላስቲክ ጋር ሃይላንድ ውስጥ መጽሐፍ ቅዱስ ጠቅልሎ ከትቶ ሲያሳልፉ አዩና በመንገድ ከነ አይሮፕላን ገለበጡ። እንዳያልፍ ነው የሚያደርጉት። አጠገብ ያለው ሰው እንደዚህ በል፣ በአንተ ዘመን በል፣ ወንጌል በል፣ እንደምንም ያልፋል በል። የወንጌል እግር አለ አለ አላችሁ ወይ? እግራችሁ ያዙ በኢየሱስ ክርስቶስ። ከዚህ ማታ በኋላ የዚህ ትውልድ እግር መዞር ይጀምራል። አረ መዞር ይጀምራል። ሄይ ሄይ ሄይ! እርግጫ መጥቶ የሚወጣ ልጅ ይታየኛል። አልሰማም ብሎ አልሰማም። ጳውሎስ ለዚህ ነው እኮ ሮሜ 8ኛው ምዕራፍ ላይ ወደ ታች እንደዚህ አለ። እንደዚህ እያለ ነው የሚሰብከው። መከራ፣ ስደት የሚመጣው ያለው ጦር፣ ሰይፍ፣ ራብ፣ ራቆት ምንድን ነው ከክርስቶስ ካለኝ ከፍቅሩ ሊለየኝ የሚችል እያለ ነው ወንጌሉ የሚሰብከው። እንደኛ ሽሮ ከሌለ አልሰብክም፣ ሸሚዝ ከሌለ ደሞዝ ቅድሚያ ካልገባ ያለ አይደለም። እግዚአብሔር እንዲህ ያለ ነው። ከዚህ ማታ በኋላ ስለ ወንጌል አንገቱን የሚሰጥ ትውልድ ይነሳል። ሻዳካታ እንደዛ ያለ ጳውሎስ እንደዛ ያለ አይደለም የሰበከው። ጳውሎስ ምንድን ነው የሚለየኝ ያለ ነው የሚሰብከው። ጳውሎስ ሞት ነው አለ። ጳውሎስ ሕይወት ነው አለ። ጳውሎስ ያለ ነው አለ። ጳውሎስ የሚመጣው ነው አለ። ጳውሎስ ጦር ነው አለ። ጳውሎስ ሰይፍ ነው አለ። እኛ ግን ከንፈር ነው የምንጥለው። የሆነ ነገር ሲያጋጥመን ከሰው ጋር ነው የምንጋጨው። አንገታችንን ወደ ታች ያደረገው መንፈስ ይሄ ወንጌል ይሰብራል።
አሜን አሜን።
ሃሌሉያ። ክብር ለእግዚአብሔር ይሁን። በጣም ደስ የሚለኝ ነገር ልንገራችሁ። እኔ ወንጌሉን እንደዚህ እያስተላለፍኩ ያለሁት እጅ ለእጅ ተያይዘው የሚወጡ ልጆች አሉ።
አሜን አሜን።
Prophet ማይሰማ ልጆች አሉ። አንተ እንኳ ጳውሎስ አለ እኮ መኖር ለእናንተ ነው እንጂ እኔ የሚናፍቀኝ አንድ ነገር አለ፣ ግን ለሁለት ነገር ይጨናንቃለሁ አለ። እሱ ምንድን ነው አለ? የሚያስጨንቀኝ ነገር ወንጌል ስብከቴ ሳይሆን አንደኛው አብ ፊት ማየቴ ነው የሚጨናንቀው፣ ሁለተኛ ከእርሱ ጋር በቀኙ መቀመጤ ነው የሚናፍቀኝ። ይሄ ሁለት ጭንቀት ነው ያዘኛል። እግዚአብሔር እንዲህ ይላል፣ ታጎርሳችኋለህ፣ ታጎርሳችኋለህ፣ ታጎርሳችኋለህ። አንተ ስትመጣ ደግሞ ብዙዎችን እየጎራረሱ ብዙዎችን እያበሉ እያስጠጡ የሚያኖሩ አዳዲስ ልጆች አያሉ። እዚህ ያላችሁ ያንዳንዳችሁ የሆነ ሌሎች ይዛችሁ ስትመጡ አያሉ። እኔ ከዚህ በፊት ወደዚህ ቤት ሲመጣ ይሄን ያክል ጉባኤ አይደለም፣ በጣም ትንሽ ናችሁ። አሁን እግዚአብሔር ይኸውላችሁ ነው ብዙ ህዝብ ሰጥቷል። እኔ እላለሁ እየጨመርክ ትሄዳለህ፣ ይሄዳል እየጨመረ። ይኸውልህ ይሄ ነው በፊት እየቆመው እመጣለሁ። ቆይ በኋላ ይሄ ትንቢት ብዙዎችን ክብር ለእግዚአብሔር ይሁን። ሰምቶ የሚያስቀምጥ እንደ ካሌብ እና እንደ ኢያሱ ነው የሚሄደው እንጂ ብዙዎችን በመንገድ መና መና እያሉ መንገድ የቀሩ ብዙዎች አሉ። ቃሉን የበላ ትውልድ መና መና አይልም።
አሜን።
ዛሬ ካበላኝ እሄዳለሁ አይልም። ውሃ ጠምቶኛል ስጠኝ፣ ድንጋይ ነክቶ ውሃ ስቶ ከጠጣ በኋላ የአንድ አምላክ አሳየኝ። ሸፋፋ ሁላ ከአሁኑ በኋላ እግዚአብሔር ያባርራል፣ የተጣራ ሁሉ ይሰጣል።
አሜን።
ኧረ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሶስተኛው ነገር ይሄ ጳውሎስና በርናባስ ቤተ ክርስቲያን መሪዎችን ለመወያየት በጣም እየሄደ ቤተ ክርስቲያን ምስጢርን ማወቅ ጀመረ። ቲቶ የተባለው ይኸውላችሁ ነው። ቤተ ክርስቲያን ውስጥ ሆናችሁ የቤተ ክርስቲያን የጎደለ አካባቢ እዚህ ጋር ይሄ መሆን አለበት፣ ይሄ እዚህ ጋር ይሄ መቀመጥ፣ እዚህ ጋር ይሄ መኖር የለበት ማለት አለባችሁ። ቲቶ ቤተ ክርስቲያን መሪዎችና በርናባስን ደግሞ መሪዎችን ይዞ አንጾኪያ ቤተ ክርስቲያንን ለማሳደስ ይዞ እንደቀጠለ መጽሐፍ ቅዱስ ይናገራል። እዛ እነርሱ ሶሪያ አካባቢ ያለው ቤተ ክርስቲያንን እያጠኑና እየሰበኩ ወደ ሌላ ቦታ ደግሞ እንደቀጠሉ፣ ምክንያቱም ያልበረቱ አሉ። እዚህ ጋር ካበረቱ በኋላ እነኚህ በብርቱ ሲታዩ ከትላንቱ የተሻለ አገልግሎት ሲያገለግሉ ወደ ሌላ church ይሄዳሉ። ቲቶ እንደዛ ነው የሚሆነው። እዚህ ቤተ ክርስቲያን አንድ የተጎደለች ወይም ክፍተት ከተታየች ይሸፈንና በዛ መስመር እነሱ ሲያስቀጥሉ ደግሞ ሸፋፋ ወደ ሆነች ቤተ ክርስቲያን ይሄዳል። ያቺትን ደግሞ ቀና ካደረገ በኋላ ያዳምጣል፣ ይደወላል፣ ይጠራሉ። ሌላ church ደግሞ እግዚአብሔር እንደዚህ ይለኛል፣ የሆነ አንድ ቦታ ማይቀመጥ ትውልድ አለ እዚህ።
አሜን አሜን።
እንዲህ በል እስቲ፣ አንድ ቦታ አልቀመጥም።
አንድ ቦታ አልቀመጥም።
ያዝ አጠገብ ያለው ሰው እኔ በል እዚህ ጋርም ይተክላለሁ፣ ወደዛም ሄዳለሁ፣ ጠማማውን ቀና አድርጋለሁ፣ ጎባጣውን ቀና አድርጋለሁ፣ ነገረኛውም ይመታለሁ፣ ወሬኛውም ይመታለሁ። ቀጥ አድርጌ እኖራለሁ እንጂ ቆሜ አልቀርም በለው።
አሜን።
2:1 ወደዛ ከተማ እንዴት እንደሄደ ወይም ይሄ እድገቱ ከራሱ ነው የሚያወራው የምትሉት ካላችሁ የመጽሐፍ ቅዱስ ነው የምንሰባው። 2 ገላትያ 2:1 እስከ 2 ያለችውን ብቻ አንብብልኝ። ክብር ለእግዚአብሔር ይሁን። ሃሌሉያ።
ከዚያም ወዲያ ከ14 ዓመት በኋላ
ከዛ በኋላ ከ14 ዓመት በኋላ አሁን ቲቶ አገልግሎት ከጀመረ 14 ዓመት እየሞላ ነው፣ ግን መድረክ ላይ አልተታየም። ምንም በእኛ ዘመን መድረክ ካልተሰጠ መድረክ ወደዛ church አይደል እንዴ? እዚህ church መድረክ አይሰጥም ብሎ ወደዛኛው ነው የሚሮጠው። እዛ ጋር ደግሞ የሆነ እንደዚህ አይነት ቲቶ 14 ዓመት ሙሉ መድረክ ሳይወጣ ውስጥ ለውስጥ የሆነ እያስተካከለ ያዝ አጠገብ እያለው ሰው ያዝ ንቅንቅ አትልም በል። ጌታ ምስክሬ፣ በዚህ ቃል አስሬ ነው የምወጣው። የትም አታመልጥም። አስሬ የሆነ ሩጫ የለመደ መንፈስ ከዛኛው ወደዛኛው ወደዛኛው ከዛኛው ምን ልታገኝ ነው የምትሮጠው? ቁጭ ብለህ ማገልገል አለብህ። ያዝ አጠገቤ ቁጭ ብለህ ማገልገል አለብህ። 14 ሙሉ ካገለገለ በኋላ ማናካታ ሸበዋዳ ያዝ አጠገብ ያለው ሰው የትም አትሄድም በላ። ያለው ታስተካክላለህ በላ። ያለውን ማስተካከል ነው እንጂ አንተ ቲሸርት ነው እንደ እንዴ? አንዳንድ ሰው እንደ ቲሸርት እንደ ሹራብ በቃ ሙቆኛል፣ በርዶኛል፣ እርቦኛል፣ ጠምቶኛል ሁሉ መቻል ነው። መከራ መቀበል ለምን አይሰድብም? አጠገብ ያለው ለምን አይኮረክርም? ካልቾ አይሰጥም? ለምን? እግዚአብሔር በአንተ ውስጥ የሚያስችል ጸጋ ካስቀመጠ ንቅንቅ አያደርግም። ባለበት ቦታ ገናና እየሆንክ ትቀጥላለህ። በእኛ ዘመን አበላሽቶ እወጣለሁ። አሁን እዚህ ጋር ሶሪያ አንጾኪያ ከተማ ሁሉ በግሪክ ከተወለደ በኋላ ቲቶ የዞረበት ምክንያት ምንድን ነው ካላችሁ፣ ጠማማ የሆነው ካስተካከለ በኋላ ወደኋላ ያዳምጣል። እዚህ ጋር ያለው ከረከመ በኋላ እዚህ ጋር ያለው በካልቾ ከመታ በኋላ የራሱ ጉዳይ የሚል አገልጋይ አይደለም። በእኛ ዘመን የራሱ ጉዳይ የሚል በልቷል። እግዚአብሔር እንደዚህ ይላል፣ ከስሩ ጀምሮ የወንጌል ምስጢር ሳቅ ወደዚህ የገባ ካለ አስሬ ነው የሚወጣው። አልሰማክም? ያዝ፣ አጠገብ ያለው ሰው ያዝ። እግዚአብሔር እንዲህ ይላል በል፣ ቁጭ ብለና እንደገና ቁጭ በልና አስተካክል በል። እንዴ አጠገብ ያለው ካበላሽ አንተ ማስተካከል አይደል እግዚአብሔር አንተን ያስቀመጠው? እሱ ጠማማ ከሆነ መንፈሳዊ የሆናችሁ እናንተ ደግሞ አቅኑት ይላል እ መንፈሳዊያን የሆናችሁ ስለ ታዲያ ያኛው ሮጦ ከደ አንተ እሄዳለሁ የምትል እኮ መንፈሳዊነት በየት በኩል ነው? የእግዚአብሔር ሀሳብ በየት በኩል ነው? ይኸውልና እንካ የሆነ ይሄ ቃል በእጅ ይግባ።
አሜን።
ይሄ ቃል ይሄ ቃል በእጅ ይግባ።
አሜን። አሜን።
አሁን ያ ስለነገረኝ ነው፣ prophet ስለነገረኝ ነው፣ እግዚአብሔር ስለነገረኝ ኮቱ እንደዚህ አድርጎ
አሜን። ወዲያ በኢየሱስ
ኧረ የትም አትሄድም። ጌታ ምስክሬ ሻባባ ሞልቷል፣ ሞልቷል። ሻባባ ጌታ ምስክሬ ዛሬ እግዚአብሔር አሳልፎ ይሰጠኛል፣ አሳልፎ ይሰጠኛል። አንድ ቲቶ እዚህ አለ ከስር ከስር እያስተካከለ የሚል አንድ ቲቶ አለ። መድረክ የማይፈልግ ቁጭ ብዬ አስተካክያለሁ የሚል አለ። እግዚአብሔር ቁጭ ብዬ አገለግላለሁ የሚል አለ። አንድ ቲቶ፣ ሴት ቲቶ አለች እዚህ ጋር፣ ወንድ ቲቶ አለ ይለኛል። አንድ ሰው ይቁምና አሜን ይበለኛል። ማና ካታራ ዳዲያ
አሜን።
ያቻ ይኸውላችሁትን አረበሉ ጌታ ምስክር ከስር ከስር የሚያስተካክል ከስር ከስር ይኸው በአንድ ቦታ አልተቀመጠም።
አሜን።
እየሄደ ቤተ ክርስቲያን መሪዎችን ይዞ ነው የሚሄደው። መሪዎችን ና ብሎ ይዞ ነው የሚሄደው። ብቻው አይሄድም። ሶርያ ሲሄድ ቤተ ክርስቲያን ከመሪዎቹ ጋር ተመካክሮ ነው የሚወጣው። ቲቶ ብቻው አይሄድም። ና እናንተ ደግሞ ይዞ ነው የሚዞረው። ይሄ ጳውሎስ ነው። ይሄ ቤተ ክርስቲያን መሪ ነው። ይሄ ቲቶ ነው። ግን ሰዎች የጠሩት ቲቶ ነው። ስለዚህ የቤተ ክርስቲያን ክብር ስላለ ጳውሎስን ሳይዝ ንቅንቅ አይልም። ቤተ ክርስቲያን መሪዎችን ሳይዝ ንቅንቅ አይልም። ሽሮም አይበላም፣ ብቻው አይበላም። አንተ ይኸውልና ጅብ መንፈስ ከዚህ ቤተ ክርስቲያን ወግቻለሁ። ብቻው አይወጣም። ጳውሎስን ይዞ ቤተ ክርስቲያን መሪዎችን ይዞ እናንተ ካልሄዳችሁ እኔ ብቻ አልሄድም፣ አባቶቼ ናችሁ። ጳውሎስ እኔ በአንተ በኩል ነው ጌታ ያገኘሁት፣ አገልግሎት ምስጢር ያወቅኩት። እኔ ቁጭ ይላል፣ አሁንም ስብክ ይላል። ቤተ ክርስቲያን ኑ ቁጭ በሉና ላሳያችሁ ጉዱ። ክብር ለእግዚአብሔር ይሁን። እነሱን ይዞ ከወጣ በኋላ ምን ያደርጋል መሰል? ቤተ ክርስቲያን ውስጥ ገብቶ ከገባ በኋላ መድረክ ይወጣሉ አይልም። ጳውሎስ ና ይላል እና አፍሮፕ ተነስ ካሜር ጳውሎስን ይጠራና መድረክ ያወጣ በኋላ እንደዚህ ያደርጋል። አባቴ ነው ይላል። እሱ ከሰበከ በኋላ እሱ ሲጨርስ ጳውሎስ ካልጠራ ቲቶ መድረክ ላይ አይወጣም። ጳውሎስ ሲጠራ ነው። ስብከቱ ከጨረሰ በኋላ ና ጸልይልኝ ሲለው ነው የሚወጣው። ከዛ በኋላ ከጳውሎስ ይቀበልና አባቴ ነው ሐዋርያው ነው ይላል። እንደዚህ አይነት ትውልድ ከዚህ ቤተክርስቲያን ይነሳል። እንደዚህ አይነት እነዚህ ፊት ፊት ሳይሆን ከኋላ ሆኜ ሀሳቡን ላገለግል የሚል የመታየት አገልግሎት፣ የመታየት አገልግሎት። እግዚአብሔር ሀሳብ ውስጥ የመታየት አገልግሎት የለም። እግዚአብሔር ሀሳብ ውስጥ እግዚአብሔር ፍቃድ ምን እንደሆነ፣ የእግዚአብሔር ዓላማ ምን እንደሆነ አውቆ ጌታ የሚያገለግል ትውልድ ውስጥ ምን አለ መሰለ? እግዚአብሔር ምን አለኝ ምን ታላቁ የማክበር ቲቶ አለ፣ ቲቶ አለ፣ ቲቶ አለ፣ ቲቶ አለ። አሜን። እንደገና አንብብል ገላትያ።
ከዚያ ወዲህ ከ14 ዓመት በኋላ ከበርናባስን ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ።
ያው በርናባስን አልተወም። ፍቅራቸው ይገርማል። ፍቅራቸው እኛ ዘመን በጣም ሐሜት በዝቷል። አንዱ ሲዘመር አንዱ አይወጥም። አንዱ ሲቆም አንድ በኋላ ይላል። ወግኝቻለሁ ትላል። እኔ አንተን ዛሬ ኛው ኛው ይላል። ወንጌሉ ነው፣ እኔ አይደለም። ወንጌል እንዲህ እውነት ቁጭ ብለህ ብታዳምጥ እድለኛ ነህ። ከጋጋታ አጠገብ ያለው ሰው እንደዚህ በል፣ ና አብረን እንሂድ በል፣ ቀስ ብለህ እንውጣ በል፣ ቀስ ብለህ እንውጣ በል። አዎ ድገም፣ ቀስ ብለህ እንውጣ በል። ተረጋግተህ ና። ይሄ አንዳንዴ ከስር ከባድ ነው። አንዳንዴ ከስር ሽው ካደረገ በኋላ እንትና ባለፈው ሲዘምር ደስ ይላል። ወይኔ አሁን ግን የዛ ገባኝ እዚህ ጋር አሁን ዛሬ ከአንተ ጋር የጨበጨበ ሁሉ ነገ ደግሞ በወርም እግርም ሳይቀር ነው የሚጨበጨበው። ደግሞ እጅ ብቻ ጭብጭብ በል አይደል? እጁን ብቻ ነው። አንተ ፊት ፊት እንደ ቲቶ ካልሆንክ ዛሬ እጁን ብቻ ያጨበጨበ ፊቱን ያጨመረ ነገ ደግሞ እግርና እጅ ነው የሚጨበጨበው። አይታል። ይሄ ሌላ ነው የሚጠቅሰው፣ ይሄ ሌላ ነው የሚጠቅሰው፣ ይሄ ሌላ ነው የሚጠቅሰው። ያዛ አጠገብ ያለው ሰው የቲቶ መንፈስ ባንተ ላይ ይግባ በላ። ኧረ ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። አሜን ነው። የቤተ ክርስቲያን ችግር እንዴት በቆሮንቶስ ቤተ ክርስቲያን ውስጥ ቲቶ እንደፈታ ወደ ሁለተኛው ቆሮንቶስ እስቲ ግባልኝ፣ ሰባተኛው ምዕራፍ ከቁጥር 6። ጳውሎስ ቤተ ክርስቲያን ችግርም ጭምር የሚፈታ ሰው። እኛ ችግር ነው የምትፈጥረው አይደል? እያደርን እየዋለ እኛ ችግር ነው የምንፈጥረው። ቲቶ ግን ችግሩን ይፈታል። ጦሶ ነው። ሃሌሉያ። አጠገብ ያለው ሰው እንደዚህ በል፣ በአንተ ዘመን በል ችግር አይበዛም በል፣ የችግሩ መፍትሄ ትሆናለህ። አሹ አንብብልኝ።
በሚመጡትም ብቻ አይደለም፣ ነገር ግን
እሺ።